በቦረናና ጉጂ አካባቢዎች ዝናብ አጠር በሆኑ ወረዳዎች ላይ ወቅቱን የጠበቀ ዝናብ ባለመዝነቡ ከፍተኛ የመኖና ውሃ እጥረት ተከስቷል። ይህ በአካባቢው ላይ ድርቅ እንዲከሰት አድርጓል። በዝናብ አለመኖር የተፈጠረው ችግር በቦረና ስምንት ወረዳዎችና በጉጂ ደግሞ አምስት ወረዳዎች ላይ ነው።
ውሃ የለም፣ ሳር የለም፣ ዝናብ እጥረት ገጥሞናል። ከዚህ የተነሳ ቦረና 13 ወረዳ ላይ፣ በጉጂ ላይ ደግሞ አምስት ወረዳ፣ specially ሁለት ወረዳ ላይ በጣም አስቸጋሪ የሆነ የዝናብ እጥረት ስለገጠመን አሁን ህብረተሰቡ ችግር ውስጥ ያለበት ሁኔታ ነው ያለው።
በዞኑ የዝናብ እጥረት እንደሚያጋጥም የክልሉ መንግስት መረጃ ስለነበረው ከ6 ወራት በፊት የክትትልና የድጋፍ ስራ ሲሰራ መቆየቱን የኦሮሚያ መስኖ ልማትና አርብቶ አደር ቢሮ አስታውቋል። በዚህም ወደ 100 ሚሊዮን ብር መድቦ ሲንቀሳቀስ እንደነበረ ነው ያስረዱት። ይሁን እንጂ እንደዛም ሆኖ ይጠበቅ የነበረው ዝናብ ሳይዘንብ በመቅረቱ የተነሳ ችግሩ ሊያጋጥም ችሏል ነው ያሉት። እስካሁንም ድረስ የከፋ የዝናብና መኖ እጥረት ላጋጠማቸው አካባቢዎች መንግስት በግዢ ሳርና ውሃ የመሳሰሉ ድጋፎችን ሲያከናውን እንደነበረ ነው የተናገሩት ምክትል የቢሮ ኃላፊው አቶ ሮባ ቱርጬ።
ዝናብ እንደሚያጥር፣ በጊዜ እንደማይዘንብ አይነት ሁኔታ ትንበያ ስለነበረ መንግስት ምንድነው ያደረገው? ለሁለተኛ ዙርም ማለት ነው ኦሮሚያ ክልላዊ ብሔራዊ መንግስት 100 ሚሊዮን የገደማ ብር መድቦ ያ ብር አሁን እንዳልኩት ለተመረጡት ከብቶች ማለት ነው፣ ለተመረጡ ከብቶች መኖ እንዲቀርብ፣ የከብትና የሰው ውሃ መቅረብ እንዲችል ወስኖ ወደ ስራ ገብቶ እያንዳንዱ የሚመለከተው መስሪያ ቤት ይሄን ሰርቷል።
በሁለቱ ዞኖች ጉጂና ቦረና አሁን በተከሰተው ድርቅ ከ8000 በላይ እንስሳት መጠቃታቸውን ሲገልጹ መንግስት ችግሩን በዘላቂነት ለመቅረፍ ጥረት ቢያደርግም የመኖ አቅርቦት በግዥም ጭምር ለማግኘት ከፍተኛ ጥረት ጠይቋል ብለዋል።
ብር ቢኖር ራሱ ሳር ከየት አምጥተን ለህብረተሰቡ እናቀርባለን የሚለው ነገር እንደ ችግር ነው ያየነው። ግን አሁን ለተመደበ ባጀት ለቦረና ዞን በ10 ሚሊዮን ይገዛ ተብሏል። ያ እንደምንም ተፈልጎ ጊዜ ተወስዶ ተገዝቷል ማለት ነው። ከትላንት ጀምሮ ወደ ቦረና ዞን ጉዞ እንደጀመረ የሚመለከተው መስሪያ ቤት ሪፖርት ሰጥቶኛል።
በቦረናና ጉጂ ዞኖች በሚገኙ ቆላማ ወረዳዎች ያጋጠመው የዝናብ እጥረት ቀጣይነት ሊኖረው የሚችልበት እድል ስላለ መንግስት እርሱን ያገናዘበ መልሶ የማቋቋም ስራ ለመስራት በሚያስችል አደረጃጀት የድጋፍና ክትትል ስራዎችን በቀጣይነት ይሰራል በማለትም ገልጸዋል።
መንግስት አሁን ሳር ማቅረብ፣ ውሃ ማቅረብ ብቻ ሳይሆን ይህን ህብረተሰቡን ደግሞ እንዴት አድርገን ሌሎቹስ አሁን አንድ ሁለት ቀን ሶስት ቀን ዘንብ የሚባለው ዝናብ ዘላቂነት እንደሌለ አዝማሚያ ያሳያል ማለት ነው። እነዛንም የመርዳት የመድረስም ኃላፊነት ወስዶ ያንን ጭምር እየሰራ ስለሆነ መንግስት ነገሮችን ችግሩን ከማየት፣ መፍትሄዎቹን ከማምጣት፣ ህብረተሰቦች የሚፈልገውን ህብረተሰቡ ጋር የማድረስም ስራ ጀምሯል ማለት ነው።
በቦረናና ጉጂ አካባቢዎች ያጋጠመው ችግር ከተፈጥሮ ጋር በቀጥታ የሚገናኝ በመሆኑ ሌሎች አካባቢዎችም የመንግስትን ጥረት እንዲያግዙ ጥሪ አቅርበዋል።
እኔ ምን ማድረግ አለብኝ? አንድ ልጅ እንዳይጎዳ አንድ ከብት ማትረፍ ከቻለ ለአንድ ቤተሰብ ማለት ነው ምን አድርጌ መርዳት እችላለሁ? አንድ አይሱዙ ሳር ካለበት ጭኖ ለቦረና ህብረተሰብ ካቀረበ ከችግራችን እኛን የሚያወጣ ወይም ህብረተሰቡን የሚያወጣ ያ ነው የሚሆነው ማለት ነው።
የክልሉ መንግስትም ያጋጠመውን ድርቅ በዘላቂነት ለመፍታት የተቀናጀ ስራ እየሰራ እንደሆነም ተመላክቷል።